ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንደተለመደው በጣም አዋጪ የሆነ ስራ በቤታችሁ ውስጥ በቀላል ገንዘብ ጀምራችሁ የምትሰሯቸውና የቀን ገቢ የሚያስገኙላችሁና እንዲሁም በየወሩ ደግሞ በጣም አትራፊ የሆነ ስራና ገቢ የምታገኙበት በጣም አዋጭ ስራ ላሳውቃችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ሁሌ የምለቃቸው አዳዲስና ጥሩ ጠቃሚ ቪዲዮዎች እንዲደርሷችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ቪዲዮ ስታዩ ደግሞ like እያረጋችሁ፣ ቪዲዮን ከወደዳችሁ ደግሞ ለጓደኞቻችሁም share እያረጋችሁ አድርሱልኝ ማለት ነው። ዛሬ እንግዲህ አራት አይነት በቤታችሁ ውስጥ የምትሰሯቸው በጣም አዋጪ የሆኑና በቀላል ገንዘብ የምትጀምሯቸውን ስራ አሳውቃችኋለሁኝ። በባለፈም የሰሯቸውን ቪዲዮዎች ብዙዎቻችሁ ጥሩ አስተያየት ሰጣችሁኛል፣ በጣም አመሰግናለሁ። እንዲሁም ደግሞ የሻማ ማምረቻ ማሽኑን እና እንዲሁም ደግሞ ሻማውን ለማምረት ደግሞ የተወሰነ ጊዜ ስልጠና ያስፈልጋል ያልኩትን እንዴት ነው የምንሰለጥን፣ ማሽኑን ስንት እናገኛለን ብላችሁ ማሽኑን ደውላችሁ በሰጣችሁ ቁጥር እየደወላችሁ የገዛችሁ አላችሁ። ደስ ይላል። ቢዝነሶችን በቤታችሁ ውስጥ መስራት በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ብዙዎቻችን የምናስበው ምንድን ነው፣ ስራ ለመጀመር ስንት ብር ወረት ያስፈልጋል፣ 300 ሺህ ብር፣ 400 ሺህ ብር እያልን ነው የምናስበው ማለት ነው። የቤት ኪራይ እኮ በጣም ውድ ነው፣ 20 ሺህ ብር፣ 15 ሺህ ብር ነው የምንል ማለት ነው። ስለዚህ አዲስ ለስራ ለንግድ አዲስ ጀማሪ ከሆን መጀመሪያ በቤታችን ውስጥ ብንጀምር አሪፍ ነው ብዬ አስባለሁ። ከዛ ጥሩ ከሄደልን፣ ብዙ customer ኦችን ካገኘን፣ ብዙዎች ሰዎችን ከተዋወቅን በኋላ ደግሞ የራሳችን ደግሞ ትልቅ የስራ ቦታ ማድረግም እንችላለን ማለት ነው። ከመኖሪያ ቤታችን ወጥተን ማለት ነው። ግን ለጊዜው አሁን በመኖሪያ ቤታችን ውስጥ ቀላል ቀላል የሆኑ ስራዎችን በመጀመር መስራት እንችላለን ማለት ነው። መጀመሪያ ዛሬ የማሳውቃችሁ በተለይ ደግሞ ስደት ላይ ያላችሁ እህቶች ማለት ነው፣ አገር ቤት ገብታችሁ ስራ እንጀምራለን ብላችሁ ታስቡ ምን ስራ የሚለውን የራሳችሁን ፍላጎት እንትን በማለት ያንን የምትሰሩትን ስራ ደግሞ አንደኛ ፍላጎቱ ሊኖራችሁ ይገባል። ሁለተኛ ደግሞ ከወደዳችሁትና ከወሰናችሁ ያን ስራ ለመስራት አሁን ወደ ሀገር ሳትገቡ እዚህ ስደት ላይ እንደሆናችሁ በ online በ group መሰልጠን ትችላላችሁ ማለት ነው። ይህም በጣም አዋጭና አሪፍ ስራ ያልኩላችሁ ዛሬ ምንድን ነው፣ ስፌት ማለት ነው። ልብሶችን እየሰፋችሁ መሸጥ ማለት ነው። ይሄ በጣም በጣም አዋጭ ስራ ነው። እስከ አራትም ሆናችሁ ማለት ነው በቤታችሁ ውስጥ አንድ ቤት ተከራይታችሁ በመኖሪያ ቤታችሁ ውስጥ ማለት ነው የልብስ መስፊያ ማሽኖችን ገዝታችሁ ልብስን ደግሞ እንትን የምትሉትን ደግሞ ከየትኛውም የልብስ እንትን ከሚሉ ሰዎች ገዝታችሁ ያን በተለያዩ ዲዛይኖች እየሰፋችሁ መሸጥ በጣም አዋጭ ነው። በጣም ማለት ነው። እንዴት አድርጋችሁ እንደምትሰሩ ደግሞ የልብስ ስፌት ደግሞ በየትኛውም እንትን ላይ መሰልጠን ትችላላችሁ ማለት ነው። ብዙ ጊዜ የማይፈጅባችሁ ማለት ነው። ሁለተኛ ደግሞ የተሰፉ ልብሶችን ደግሞ እናንተ በቤታችሁ ውስጥ ሆናችሁ ነገር ግን በየትኛውም በሀገር ውስጥም ሆነ በሀገር ውጭ ማለት ነው እናንተ በምትጠቀሙበት social media ላይ እያስተዋወቃችሁ መሸጥ። ይሄ እናንተ social media የማትጠቀሙ ቢሆንም እንኳ ለጓደኞቻችሁ እኔ እኮ ይህን ይህን ስራ እሰራለሁኝ እና ብታስተዋውቁልኝ ብትሉ ብታስተዋውቁላቸው ማለት ነው በጣም ብዙ ሰዎች የእናንተን ስራ ከወደዱት ከእናንተ ይገዟችኋል ማለት ነው። እንዲሁም ሁለተኛ ደግሞ ምግብ የተለያዩ ምግቦችን በቤታችሁ ውስጥ እያዘጋጃችሁ በ takeaway መልኩ በተለይ ደግሞ እናንተ የምትኖሩበት አካባቢ እንደዚህ የግንባታ ስራዎች የሚሰሩበት ወይም ደግሞ የሆነ እንደዚህ ገበያ ያለበት ምናምን ከሆነ እዛ ላይ ያለ ሰው ከእናንተ በቋሚነት ማለት ነው ቁርስ፣ ምሳ ከእናንተ takeaway እንዲያዝዝ አድርጋችሁ መጀመር ትችላላችሁ ማለት ነው። ይህን ግን መጀመሪያ ስትጀምሩት ምናልባት ለእንትን ላይላችሁ ይችላል። ብዙ ሰዎች እናንተን ተሎ ደንበኛ ላይ ያደርጉላችሁ ይችላል ማለት ነው። ግን በእዛው አጠገብ ያሉ በአካባቢያችሁ ያሉ ሰዎችን ይህንን እንደምትሰሩ ካስተዋወቃችሁ፣ እንደገና ደግሞ በሚዲያ እንዲተዋወቅላችሁ ካረጋችሁ፣ ከዛ የእናንተ ስራ አሪፍና ጥራት ያለው ከሆነ ከዛም በላይ ሰው ከእናንተ ነው የሚያዝ። ከዚህ ከስደት እየሄዱ የጀመሩ ልጆች አሉ። በጣም አሪፍ እንደሄደላቸውና አሪፍ እየሰሩ እንደሆኑ መረጃ ደርሶኛልና ለዛ ነው ለእናንተ የማካፍላችሁ ማለት ነው። ሶስተኛው ደግሞ ምንድነው፣ በተለይ ደግሞ ገጠር አካባቢ የምትኖሩ እህትና ወንድሞች ማለት ነው በጣም በጣም አዋጪ የሆነ በባለፈን ቪዲዮ ሰርቼበታለሁ። በጣም ብዙ ልጆች ስራውን ጀምረውታል ማለት ነው። ይህም ምንድነው፣ ዶሮ እርባታ ማለት ነው። ዶሮ እርባታ እናንተ ማሽኑን ለመግዛት ያላችሁበት አካባቢ መብራት የሌለበት ወይም ደግሞ ማሽኑን ለመግዛት ደግሞ አቅማችሁ የማይፈቅድ ከሆነ እናንተ ከድርጅት ላይ የዶሮ ጫጩቶችን በመውሰድ ዶሮችን እያሳደጋችሁ ብትሸጡ በጣም አዋጪ የሆነ ስራ ይሄ ነው ማለት ነው። እስኪ ወደፊት ይህንን ስራ የያዙ ሰዎች እንዴት እንደሄደላቸው እና ምን ያክል ትርፍ እንደሚያገኙ እዛው እነሱን የማቀርብላችሁ ይሆናል ማለት ነው ወደፊት። ዛሬ ግን እኔ እንደዚህ ነው ላሳውቃችሁ የመጣሁት ማለት ነው። ትናንሽ ጫጭቶችን፣ የዶሮ ጫጭቶችን ገዝታችሁ ስትገዙ በ50 ብርና በ60 ብር ነው የምትገዟቸው ማለት ነው። ደግሞ በብዛት የዶሮ ንግድ ወይም ደግሞ የዶሮ እርባታ የሚሰሩ ሰዎች ደግሞ የሚያስፈለፍሏቸው ጫጭቶች ቶሎ ፈጣን ሆነው የሚያድጉ ናቸው ማለት ነው። በ2 ወርና በ3 ወር በጣም የሚያድጉ ናቸው ማለት ነው። እና እናንተ የገና ትናንሽ ጫጭቶችን በ50 ብርና በ60 ብር ስትገዙ፣ ከዛ ከገዛችሁ በኋላ ደግሞ እናንተ ጋር አንድ ወር እና 2 ወር አቆይታችሁ ስትሸጧቸው ደግሞ 700 ብርና 800 ብር ነው የምትሸጡት ማለት ነው፣ አሳድጋችሁ ማለት ነው። ስለዚህ በአንድ ወርና በ2 ወር ከአንድ ዶሮ ምን ያክል ትርፍ እንደምታገኙ ይህንን ሂሳቡን ለእናንተ ማለት ነው። ትንሽ ቢያንስ እንኳን 100 200 ዶሮ ጫጩቶቹን ገዝታችሁ እነዛን አሳድጋችሁ በየወሩ ወይም ደግሞ 2 ወር እናንተ ጋር አቆይታችሁ በኋላ መሸጥ ማለት ነው። ይሄ ደግሞ ስንት ብር ይፈጅብናል ካላችሁ ደግሞ በጣም ቀላል ነው። የዶሮ እንትን ዶሮዎች የሚበሉትን ምግብና እንዲሁም ደግሞ የሚጠጡበት ውሃ የሚጠጡበትን እቃ መግዛት ብቻ ነው ማለት ነው። በእርግጥ እናንተ ወደ ስራው ከገባችሁ በኋላ ስራውን ስትወዱት እዛው እናንተ የዶሮ ማስፈልፈያ ማሽኑንም እየገዛችሁ ልትሰሩበት ትችላላችሁ። ግን እናንተ አሁን መጀመሪያ ገና አዲስና ጀማሪ እንደመሆናችሁ መጠን፣ እኔ አሁን ይህን ቪዲዮ እየሰራሁት ያለሁት ለአዲሶችና ለጀማሪዎች ነው ማለት ነው። እናንተ ጫጩቶቹን በመውሰድ አሳድጋችሁ መሸጥ ይሄ በጣም በጣም አዋጪ ትርፍ ያለው ስራ ነው ማለት ነው። በነገራችን ላይ ይሄ ስራ ገጠር ከተማ አይልም። ከተማም ቢሆን ሰፋ ያለ ግቢ ያላችሁ፣ የራሳችሁ የሆነ ግቢ፣ ሰፋ ያለ ቤት ያላችሁም እንደዚሁ እንትን ማለት ጫጩቶችን ማሳደግ ትችላላችሁ። ያው በብዛት ማድረግ ባይቻልም ግን በተወሰነ መልኩ ማለት ነው። ምክንያቱም በጣም በጣም አዋጪ የሆነ ስራ ስለሆነ ማለት ነው። እናንተ በ50 ብርና በ60 ብር የገዛችኋቸውን ጫጩቶችን አንድ ወርና 2 ወር ካቆያችኋቸው በኋላ ደግሞ ከ400 እና ከ500 በላይ እስከ 800፣ እንዲሁም በዓል ሲሆንና እናንተ ጋር ደግሞ እስከ 3 ወርና 4 ወር ካቆያችኋቸው ደግሞ እስከ 1000 እና ከዛም በላይ የሚሸጣል ዶሮ ማለት ነው። ታውቃላችሁ አሁን ላይ ሀገራችን ላይ ዶሮ ምን ያክል እንደተወደደ ማለት ነው። እንዲሁም ደግሞ እዛው ደግሞ እያሳደጋችሁም ደግሞ ማለት ነው ብዙ ወር ካቆያችሁ ማለት ነው፣ ቢያንስ 4 ወር እና 5 ወር ካቆያችኋቸው ደግሞ እንዲሁም እንቁላልም ይጥላሉ። እንቁላሎችን እየሸጣችሁ በዛም ማተረፍ ትችላላችሁ። ከዛም ደግሞ ቆይታችሁ ዶሮ ስትሸጡ ደግሞ በዶሮም በእንቁላሉ ነው ትርፍ የምታገኙ ማለት ነው። ይሄ በጣም አዋጭ ስራ ነው ማለት ነው። እንዲሁም በባለፈም ደግሞ በዚህ ጉዳይ ላይ፣ በዚህ ስራ ላይ ቪዲዮ ስሰራ ማሽኑን ነበር የሰራሁላችሁ ማለት ነው። ይህንን ስራ ለመጀመር ለምትፈልጉ ማሽኑን መግዛት ትችላላችሁ ብዬ ነበረ። ማሽኑን የምትገዙበትን አድራሻ፣ ስልክ ቁጥር አስቀምጬ ነበረ ማለት ነው። በጣም ብዙ ልጆች ማሽኑን እንደገዛችሁ ነግረውኛል ማለት ነው። እነሱም ከዚህ ቻናል ላይ እየሄዳችሁ ማለት ነው እነሱ ነግረውኛል። በነገራችን ላይ እንደዚህ ያለ ስራዎች እንዲተዋወቅላችሁ የምትፈልጉ ሰዎች ማንም ሰው ያስተዋውቅላችኋል ብዬ አስባለሁ። ምንም ማለት ነው፣ ማለት ያለ ምንም ክፍያ ማለት ነው። እኔም ማስተዋውቀው ክፍያ ተከፍሎኝ አይደለም፣ እውነት ለመናገር ማለት ነው። ዝም ብዬ አስተዋውቃለሁኝ። በዚህ በዩቲዩብ ብዙ ነገር አስተዋውቂያለሁኝ። የልብሶችን፣ የሽፎን ልብሶችን፣ እንዲሁም ደግሞ የቅባቶችን፣ የዶሮ ማስፈልፈያ ማሽኖችን አሳውቂያለሁ ማለት ነው። እንደገና ደግሞ የሻማ ማምረቻ ማሽኖችን አሳውቂያለሁ። ግን ያዩት ሁሉ እኔ ስልክ ቁጥር ስለማስቀምጥላቸው እየደወሉ ይወስዳሉ ማለት ነው። በተለይ በተለይ ደግሞ እነ ቲክቶክ ጋር ብትሄዱ ማለት ነው። ቲክቶክ በጣም ነው ለስራ የሚመቸው ማለት ነው። ማለት የሚመቸው ስላቸው ቪዲዮ ብዙ የመታየት እንትን አለው፣ እድል አለው ማለት ነው። የሆነ ክሪም ራሱ ቲክቶክ ላይ አስቀምጬ ቪዲዮ ሰርቻለሁኝ ማለት ነው እና ከ270 ምናምን ሺህ በላይ ታይቷል ማለት ነው። እንግዲህ አስባችሁታል፣ 270 ሺህ ማለት ቀላል አይደለም እና ከ270 ሺህ በላይ ሰው አይቶት በጣም ብዙ ሰዎች ደግሞ አሁን ላይ እየገዙ እንደሆነ ነው የነገሩኝ ማለት ነው። እና እንደዚህ በ social media ስራዎቻችሁ ማስተዋወቅ በጣም ትልቅ እንትን አለው ማለት ነው። እና ዛሬ እንግዲህ በቤታችሁ ውስጥ መስራት የምትችሉትን ስራ ልብስ እንዲሁም ደግሞ ምግብ ደግሞ ዳቦ እየደፋችሁ ለተለያዩ ፕሮግራሞች እናንተ እንደምታዘጋጁ ካሳወቃችሁ ከእናንተ ጋር ዳቦ እያስደፉ እንዲሁም ደግሞ cookies፣ የተለያዩ ኬክ ማለት ነው እናንተ በቤታችሁ ውስጥ እያዘጋጃችሁ ማስረከብ ትችላላችሁ ማለት እና ይህንን እንደምትሰሩ ደግሞ አንደኛ ለአካባቢያችሁ ሰዎች፣ ለጓደኞቻችሁ፣ ሚዲያ ላይ ላሉ ሰዎች ብትናገሩ ያስተዋውቅላችኋል ማለት ነው። እኔም ራሴ አስተዋውቃለሁ ማለት ነው። እና እነዚህን ስራዎችን መስራት ትችላላችሁ ማለት ነው። ዛሬ ስለ ልብስ ስፌትና ምግብ ደግሞ cookies፣ ኬክ እና ዳቦ እንዲሁም ደግሞ የምግብ takeaway እና ዶሮ ጫጩቶችን እያሳደጋችሁ መሸጥ፣ ይሄ በቤታችሁ ውስጥ የምትሰሩት በጣም አዋጪ የሆነ ስራ ነው። እስከዛሬ ጀምራችሁ የመስራት ፍላጎቱና ውሳኔ ያላችሁ ይህን ስራ ብትጀምሩት በጣም አዋጪ እንደምትሆኑ ምንም አልጠራጠርም ማለት ነው። ይህንን እንግዲህ ማለት ለብቻ የስራ ቦታ ተከራይታችሁ ስራ ከጀመራችሁ የቤት ክራይ ገና ስራው ሳይለምድላችሁ የቤት ክራይ ነው የሚያከስራችሁ ማለት ነው። አሁን ገና እናንተ አሁን ለምሳሌ ምግብ ለመሸጥ ስራ ብትጀምሩ ምግብ ቤቱ ገና ሳይለምድላችሁ፣ ሰዎች ሳያውቋችሁ የቤቱ ክራይ ግን ያው መክፈላችሁ አይቀርም፣ ለመደም አልለመደም ማለት ነው። ለምግብ ቤት የሚሆን የቤት ክራይ ደግሞ በዚህ ሰዓት በጣም ውድ ነው። ስለዚህ በቤታችሁ ውስጥ መጀመር እንደምትችሉ ነው ላሳውቃችሁ የመጣሁትኝ። እንግዲህ ቪዲዮን ከወደዳችሁት like አድርጉ። በቀጣይ ደግሞ አሪፍ የሆነ እንደዚሁ አዋጪ የቢዝነስ ስራ አሁንም ቪዲዮ እለቅላችኋለሁ ማለት ነው። ተጠቀሙበት እላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁ ደግሞ like፣ share አድርጉልኝ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።